ክቡራን ተመልካቾቻችን እንደምን አላችሁ? የምትገኙት የመንታ መንገድ ሰዓት ላይ ነው። ዛሬ መጠነኛ የአቀራረብ ለውጥ አድርጌ መጥቻለሁ። ለዚህ ሳምንት የደረሰኝ ታሪክ አለ። ነገር ግን በዚህ ሳምንት የምናደርገው ምንድን ነው? ታሪኩን እናንተ ቤት ሆናችሁ እርስ በርስ ቤተሰብ ጋር ሆናችሁ የምትወያዩበትን እዚህ አንዲት እህት ጋብዣለሁኝ። እሷ ብትሆን ምን ልታደርግ ትችላለች፣ ታሪኩን ከሰማች በኋላ የሚኖራት ውሳኔ ምን ይሆናል የሚለውን በቀጥታ ለመከታተል ሀዋ ኑረዲንን፣ በሀዋ ሾው ፕሮግራሞቿ የምታውቋትን ሀዋ ኑረዲንን ጋብዣለሁኝ። ከእሷ ጋር ታሪኩን እንከታተላለን። እሷ ብትሆን፣ በባለ ታሪካችን ጫማ ላይ ብትሆን ምን ትወስናለች ሀዋ የሚለውን፣ እንዲሁም ደግሞ በቀጣይ የተለያዩ ስራዎቻቸው ላይ የምናውቃቸውን ወንድም እህቶች እያመጣን ምን አይነት ምላሽ ይኖራቸዋል የሚለውን እናደርሳለን ወደ እናንተ። ሀዋ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
አልሐምዱሊላህ።
ለመጀመሪያ ጊዜ ይመስለኛል ተጠያቂ ስትሆኝ።
አዎ፣ እድሉን የተጠያቂነት እድሉን ስለሰጠሽኝ እጅግ አድርጌ ነው የማመሰግነው። ጠያቂ
ምንም አይደል። ታሪኩን ለመስማት ተዘጋጅተሻል። ከዛ በፊት ግን መንታ መንገድን ቤት ሆነሽ ስትከታተይ ምን አይነት ምላሾች አሉሽ?
Normally ብዙ አይነት ሀሳቦች ይመጡብሻል እና በተለይ የሚቀርቡት አስተያየቶች ምንድን ናቸው? ሌላ side ይኖረዋል። አንቺ ያላየሽውን ጃኒብ የሚያይ የሆነ ሰው ታያለሽ እና እሱም ይመስለኛል ለባለ ታሪኮቹ የሚጠቅማቸው ብዬ የማስበው። እና በተለያየ angle ይሄ የሹራ ውጤት ነው እኮ፣ after all እስልምናም ላይ የራሱ የሆነ ቦታ አለውና ሹራ የተለያየ ሀሳብ አንዱ ከዚኛው angle፣ አንዱ ከዚኛው፣ አንዱ ደግሞ ከ life experience ኡ ከብዙ angle ሲያየው final የሚመጣው ውጤት ምናልባት በሀያትሽ ላይ ለውጥ ሊያመጣ የሚችል አይነት ነገር ወደ አንቺ ማሻገር ይችላሉና ያ ነገር የፕሮግራሙንም ይዘት ከፍ ያደርገዋል። ሲቀጥል ደግሞ ሰዎቹ ባለታሪኮቹ ተጠቃሚ እንዲሆኑ ያደርጋቸዋል ብዬ አስባለሁ።
የፕሮግራሙ ዓላማ እንደ ፕሮግራም ሆኖ ሲመጣ ከአንድ ብርቱ ሁለት መድኃኒቱ አይደለም የሚባለው። አንድ ሰው የከበደውን ሀሳብ ማህበረሰቡ አብዛኛው society ተሳትፎበት እንዳልሹ ባለታሪኮች ያላዩበትን angle አይተው እንዲህም እኮ መወሰን ይቻላል፣ እንዲህም ማድረግ ይቻላል የሚለውን የመፍትሄ ሀሳብ suggest ለመደራረግ ነው።
እውነት ነው።
ወደዚህ ሳምንት ታሪካችን እንለፍ። ለመስማት ዝግጁ ነሽ?
እንግዲህ
በጣም ጥሩ።
መንታ መንገድ ላይ ልታቆሚኝ እንደሆነ
ግድ ነው። መንታ መንገድ ሰዓቱ ላይ ቆመናል። ታሪኩን ደግሞ እንሰማለን። ምን ተፈጠረ መሰለሽ? ታሪኩን የላከችልን እህት ባለትዳር ናት። ከባለቤቷ ጋር ትዳሯን ቀና ለማድረግ ይለፋሉ። ረጅም ጊዜ ሆናቸው ትዳር ውስጥ፣ ነገር ግን ምንም አይነት ለውጥ ማግኘት አልቻሉም። ይህ ነው የሚባል የረባ እንዲህ ከእለት ከቀለብ የዘለለ ገቢ ሊያስገኝ የሚችል ስራ አይደለም የሚሰሩት። እሷ ያገኘችውን ልብስ በማጠብ የተለያዩ የጉልበት ስራዎችን በመስራት ነው የምትተዳደረው። Professionally ም ያልሆኑ እንቅስቃሴዎችን ነው እንትን የምታደርገው። ባለቤቷም ይህ ነው የሚባል ቋሚ ገንዘብ ያለው ሰው አይደለም። ያገኘውን ተባራሪ ስራ እየሰራ ነው የሚኖሩት። በዚህ መሀል ልጅ የመውለድ ሀሳብ ይነሳና ባለታሪካችን ልጅ መውለድ ይኖርብናል፣ እንደው አላህ ሪዝቅ ማምጫው አይታወቅም፣ አንዱም ሰበብ ትዳር ነው እና መውለድ አለብን የሚል ሀሳብ ስታነሳ በፍጹም ይላል። በፍጹም እኛ የምንኖረውን ኑሮ መድገም የለብንም፣ የተሻለ ኑሮ ላይ ስንደርስ ነው የምንወልደው። ስለዚህ ይሄ አቋምሽ መቀየር አለበት ይላታል። እንዲህ እንዲያ እያለን ትላለች፣ ረጅም ጊዜ ቆየን። ወደ 4-5 ዓመታትን እንደዛ ቆየን። ልጅ መውለድ እፈልጋለሁ፣ ብለያይ ደግሞ ቤተሰብ የለኝም፣ ከክፍለ ሀገር መታ ነው የምትኖረው። ቤተሰብ የለኝም፣ የምጠጋበት ሰው የለም። እሱን ማሳመንም ደግሞ አልቻልኩም። እና የሆነ ጊዜ እንደውም ተሳስተሽ እንኳን እርግዝና ቢፈጠር ያረገዝሽ ዕለት እፈታሻለሁ ብሏታል። በቃ በዛ ቃል መሄጃ የላትም፣ እየኖረች ነው፣ የእሱን ሕግ አክብራ ማለት ነው። አጋጣሚ ነው። አላህም ደግሞ ይፈትንሻል አይደል? በማትፈልጊው ነገር አንዳንዴ ሰብርሽንም ምንም ለመፈተን ልጅ ይፈጠራል። ልጅ ይፈጠርና ምናልባት ሀሳቡን የቀየረ እንደሆን ብላ የምርመራውን ውጤት እንዳገኘች ታዋየዋለች። በጣም ብስጭት ይልና ፈትቼሻለሁ ይላታል። ፍቺ ይፈጸማል ማለት ነው።
በጣም ግራ ገባኝ ትላለች። በጣም ግራ ገባኝ፣ የምሄድበት የለም፣ ቤተሰብ የለም፣ ለመንኩ አስለመንኩ፣ እሱን ምንም ወይ ፍንክች ነግሬሻለሁ፣ አብረን መኖር ስላልፈለግሽ ነው ይሄን የወሰድሽው፣ አውቀሽ ነው በቃ completely ብሎ calculated life ነው run ሲያደርጉ የነበሩት። ያንን miss አድርገሻል ብሎ ፍቺ ፈጸመ። የዛኔ ምን ትላለች ባለ ታሪካችን፣ በስራ አጋጣሚ የማውቀው ሰው ነበር እና ማግባት እንደሚፈልግ፣ አንድ ልጅ አለችው፣ ልጁን ብቻው ነው የሚያሳድገው፣ ሚስቱ ሞታ ማግባት ይፈልግ እንደነበር የምታውቅ አንድ ሰው ጋር ትሄድና የገጠማትን ታሪክ ትነግረዋለች። የተፈጠረውን ምክንያት ማለት ከባሏ ጋር የተፋቱበትን ምክንያት ትታ መፈታቷን ሊመልሳትም እንደማይፈልግ ትዳራቸው እንዳከተመለት ትነግሯለች። የዛኔ ይሄ ሰው ጠምቶት የነበረ ሰው ነው፣ ልጄን እንደ ልጅሽ አድርገሽ የምታሳድጊ ከሆነ እኔ ላገባሽ እችላለሁ ብሎ በሰዓቱ መውደቂያ ያልነበረኝን እሱ እንደሚያገባኝ ሲነግረኝ ያለ ምንም ማመንታት ገባሁ ትላለች። ገባን፣ ኑሮ ጀመርን። ኑሯችንን እየገፋን ልጁም ተወለደ። የተናገርኩት ነገር የለም ትላለች። የተናገረችው ነገር የለም። ኑሯቸውን እየገፉ ልጁ ያድጋል፣ እድሜው ከፍ ይላል፣ ለትምህርት ይደርሳል፣ ትምህርት ቤት ያስገባዋል፣ ሙሉ ወጪውን ችሎ እሷም የእሱን ልጅ እንደ ልጁ አድርጋ እየኖሩ ነው። ልጅህ ነው ብለዋለች። የሚያውቀው ታሪክ የለም። በዚህ መሀል ይህ የፈታት የቀድሞ ባሏ ያለችበትን አፈላልጎ አጠያይቆ ያገኛታል። አሁን ready ነኝ፣ ልጄን አስረክቢኝ፣ የማሳድግበት የኢኮኖሚ status ላይ ነው የምገኘው እና ልጄን ስጭኝ ብሎ መጣ። መንታ መንገድ ላይ የቆመችበት ታሪክ ይህ ነው። ባለ ታሪካችን አባት ነው ብዬ ልጁ ሰውየውን ሁለተኛ ባሏን አባቱ አድርጎ እየኖረ ነው። ሁለተኛ ባሏ ልጅህ ነው ተብሏል። የሚያውቀው ታሪክ የለም። ልጁ እንደሆነ ነው የሚያምነው። አሁን ድንገት ከመሬት ተነስቶ ልጅህ አይደለም ትበለው ወይስ ደግሞ የቀድሞውን ባሏ ገፍተኸዋል፣ ፈተኸኛል፣ አላሳድግ ብለህ አባረኸኛል ትበለው። እንዳትገፋው አባቷ ነው፣ አባቱ ነው፣ የልጁ አባት ነው። መግፋት አትችልም፣ ማሳየትም ግዴታዋ ነው። እዚህ ጋር ደግሞ ሁለተኛ ባሏ ጋር እምነት ልታጣ ነው፣ ድጋሚ ጎዳና ልትወጣ ነው። ይህ ነው ባለታሪካችን የገጠማት ታሪክ። ሀዋ በባለታሪካችን ቦታ ብትሆን ምን ትወስናለች? በእርግጥ ሸሪያዊ ብይኖች አሉ የሚነሱ፣ ዒዳ፣ ሌላም ሌላም ከተፋታች በኋላ መጠበቅ የነበረባት ጊዜ አለ ከመግባቷ በፊት። እነሱን issue ዎች አናነሳም። ጉዳዩ የሚመለከታቸው ባለሙያዎች ጋብዘን እንዲሁም ደግሞ የልጁንም ሳይኮሎጂ ማንሳት ይቻላል። እዚህ ጋር ድንገት ተነስተሽ አባትህ አይደለም ሲባል አባቴ ነው ብሎ አምኖ እየኖረ ያለን ልጅ የሚመጣው torture አለ፣ psychological effect አለ። እነዚህን የመሳሰሉ ባለሙያ የምንጋብዝባቸው ሀሳቦች አሉ። እንደው ግን እንደ ማንኛውም ተመልካች ቤቱ ቁጭ ብሎ በቴሌቪዥን እንደሚከታተል ተመልካች ይህን ታሪክ ሀዋ ሰማች እና እሷ ብትሆን ምን ትወስናለች?
ብስሚላህ፣ እኔ normally ምን አለ መሰለሽ፣ የተገነባበት መሰረት፣ ይሄ ትዳሩ የተገነባበት መሰረት እንትን ላይ ነው። ይሄ ውሃ ላይ ያስቀመጥሽው ነገር መስመጡ አይቀርም። ገባሽ? Because የመጀመሪያ ባል መጀመሪያ አንወልድም ሲል አላህ ስብሓነሁ ወተዓላ የሚያነሳው ነገር አለ ለረሱል ላ ሰለም፣ እንደው ድህነትን የፈራችሁ እንደሆነ አግቡ፣ ከዛ መውለዱ በራሱ ለድህነት መፍትሄ መሆኑን፣ ከዚህ አስተሳሰብ የወጣ ሰው መሆኑን ትይዣለሽ እዚህ ጋር ሰውየውና፣ ሁለተኛ ላይ ደግሞ እሷ ያለችበት status ከዛ ያራቀ መሆኑን ታይበታለሽ። ለምንድን ነው ያንን የምለው? ይሄንን ሲል አንደኛ accept አድርገዋለች። ሙምኪን ምናልባት የግል ችግሯ የሚያስወስናት ነገር ሊሆን ይችላል። የሆነ ችግር ላይ ስትሆኚ የምትወስኚው ውሳኔ ይሄ ከዚህ ከዛ የምትያቸው side ኦች ላይሆኑ ይችላሉና እሱ የራሱ ነገር ሊኖረው ይችላል። ነገር ግን እንዳልሽው ነው። ዒዳውን ለመጠበቅ፣ ዒዳውን መጠበቅ ብቻ አይደለም፣ እርጉዝ መሆኗን ታውቃለች፣ ነፍሰ ጡር መሆኗን ታውቃለች። እያወቀች ደብቀው ነው የገባችው።
ደብቀው ግን እድሉን መጠቀም አለብኝ ብዬ አመንኩ አለች። እሳቱ ይሄኛው ሰው ፈቶኛል። ቀጣይ ደግሞ የምታውቀው ቤተሰብ ዘመድ የለም። ያገኘሁትን እድል ቀጥታ መጠቀም ነው የታየኝ ነው የምትለው።
አዎ፣ አሁን እሷ የታያት ወይ ነው እንጂ እዛ ጋር በጣም የፈጠረችው ምን መሰለሽ፣ ሸሪዓ ሲያስቀምጥ እነዚህን ነገሮች ስለሚያይ ነው። መጀመሪያውኑ ሸሪዓ ዒዳ ሲል ንጹህ መሆኗን ማየት ስለሚፈልግ ነው። እና እነዚህ ሁለት clash ኦች ላይ ነው የተመሰረተው። ቅድም እንዳልኩሽ ውሃ ላይ ነው፣ መስመጡ አይቀርም። እንደዚህ አይነት issue ዎች ሲመሰረቱ የሆነ ቀን እንደሚሰምጡ ታውቂያለሽ። She ነው ደግሞ ይሄንን ታውቃለች። አንድ ቀን ሊመጣም ላይመጣም ይችላል ብላ ልታስብ ትችላለች። ግን ደግሞ አባት ባይመጣም ዘመኑ የዲኤንኤ ዘመን ነው። ዋሽታው ልትዋሸው የምትችለው ነገር አይደለም። Because directly indirectly ዞሮ ያ ሰው ወሬውን ሊያደርስ ይችላል። ትዳሯ ሊበጠበጥ ይችላል። ገብቶሻል? አሁን no ብላ በመዝጋቷ ብቻ የሚቆም issue አይመስለኝም እኔ። Because ሰውየው እልህ የሚያያዝ ከሆነ የመጀመሪያው ባል ሁለተኛው ባል ማድረስ በቂ ነው። ከ information አንጻር information ኑን ከሰጠው በቂ ነው እና መሰረታዊ የሚናጋ ነገር አለ ብዬ አስባለሁ። ስለዚህ ይሄ የተመሰረተበታቸው ነገሮች በዚህ በተናጋ ነገር ላይ ሲመሰረት finally collapse እያደረገ መሄዱ አይቀርም። So ቁጭ ብለሽ ታስቢያለሽ። አሁን ላይ ችግር ደርሶብሻል። ከችግሮቹ ቀለል ያለውን ነው የምትመርጩ። እስልምናም ላይ ቢሆን አውለውያት የምንለው ነገር አለና ችግሮች ሲገጥሙ ሁለት ችግሮች ሰውየው የሚመርጠው ቀለል ያለውን ችግር ነው። ሁለት ችግር ቢመጣበት ፊት ለፊቱ ቀለል ያለውን ችግር ይመርጣል በህይወቱ ላይ። እና አሁን እዚህ ጋር አንድ ችግር አይደለም ያለው፣ እዛ ጋር ባል አለ ልጁን የሚጠይቅ፣ ሁለተኛው side ላይ ስትመጪ እሷ አለች ልትወድቅ የምትችል፣ ወጥታ ምናልባት ማረፊያ አይኖረኝም ብላ ያ የሰጋችውን life አሁን እንዳትኖር ትፈራለች። ሶስተኛ ነገር ልጁ አለ፣ የተወለደው ልጅ አለ እና እዚህ ጋር ሶስት ሰዎች አሉ። Additionally ደግሞ አሁን ያለው ባል አለ። የአራቱም ሰዎች life ይሄ ምንድነው ሚስጥር የሆነ አይነት life ላይ ነው ቁጭ ያሉት። ስለዚህ ሁሉንም side ማየት ይገባል ብዬ አስባለሁ። እና normally አንቺ ብትሆኚ ምን ታደርጊያለሽ ብትይኝ እኔ በእኔ experience መጀመሪያ any issue serious የሆኑ issue ዎች ሲገጥሙኝ time ነው የምሰጠው። Time ሰጥቼ ወደ ማሰብ ነው። ምንድን ነው issue ዎቹ ምንድን ናቸው? አንድ ሁለት ሶስት፣ ከዛ በኋላ እነዚህን issue ዎች እንዴት ልፍታቸው እያልኩ ነው የጻፍኩ download አድርጌ በቃ እነዚህ ነገር ይሄን ልፍታው፣ ይሄን ስፈታው ይሄ ገጥመኛል፣ ምንድን ነው አካባቢ ምንድን ነው ይሄ normally እኔ personally የማደርጋቸው ነገሮች ናቸው። Any ችግር ሲገጥመኝ የምሄድበት step ነው። ግን ደግሞ ብዙን ጊዜ ፈትዬ የደነገጠ፣ ችግር የገጠመው፣ ስጋት ላይ ያለ ሰው ለ decision አይሆንም። ወደ normal condition ኑ መመለስ አለበት። ምክንያቱም ውስጥሽ እርብሽ ነው የሚለው፣ psychologically የምትወስኚውን ሁላ ላታውቂ ትችያለሽ። ስለዚህ ቀጥ ማለት ይፈልጋል። እዚህ ቦታ ላይ ቀጥ ብሎ ወደ ራስሽ መመለስ ይፈልጋል እና እኔ ብሆን የምሄዳቸው step ኦች መጀመሪያ ራሴን ማረጋጋት ነው የመጀመሪያው step። Because ተረጋግቼ ማሰብ አልችልም። ሁሉም አራቱም መጥተውብኛል፣ እኔን ጨምሮ አምስታችንም ብትንትን ልንል ነው። ገብቶሻል? እኔ ሁሌም ቢሆን እውነት ያወጣል ብዬ አስባለሁ። መግለጽ ያለባትን ነገር ልጁ ደርሷል። ገብቶሻል? Psychologically የሆኑ ነገሮች ሊፈጠሩ ይችላሉ። ግን ደግሞ እኔ ብሆን ማሰብ አለብኝ ብዬ ማስበው እኔ ሳልነግረው ሌላ ሰው ቢነግረው ይሄ ልጅ ምን ሊሆን ነው የሚችለው? Because ሊነግር የተዘጋጀ ልጄን የሚል የሆነ አካል አለ። ገባሽ? አባቱ አለ። After all ይቀበለውም አይቀበለውም አባቱ ነው። ገብቶሻል? ያኔ ይምጣ ይምጣ ይሄ የአመለካከት ችግር ሊሆን ይችላል። ገብቶሻል? ከርዝቅ ጋር የማያያዝ ምናምን ችግሮች ሊኖሩ ይችላሉ። ችግሩ እንዳለ ሆነ ግን ተከስቷል። Already አባቱ ነው። የአባትነቱን ሚና መሸፈን፣ መካድ፣ አባት አይደለህም ማለት እንችላለን? አንችልም። እውነታው ነው። ስለዚህ ነገሮቹ እኔ መፍትሄ ይሆናሉ ብዬ የማስበው እውነቱ ነው። ለሁሉም ማለት ነው። ለሁሉም እውነቱ መፍትሄ ይሆናል። ምንም እንኳን እሷ ላይ አደጋ ሊደርስ ቢችልም risk አለው ከነ risk ኡ because ከዚህ በኋላ ተረጋግታ ትቀመጣለች ወይ ቤቷ ውስጥ ምንም ሳይደርስባት ትቀመጣለች?
Risk አለው፣ ከነ risk ኡ።
I don't think፣ አይመስለኝም እኔ። ምክንያቱም አባት አለ፣ የቀድሞ አባት፣ የልጅ አባት። ይሄ issue ሲነገር ምናልባት ቢሰማ ልጅ ሌላ issue ሆኖ ይነሳል እንደ አዲስ። ከዛ ባል አለ እዚህ ሁለተኛ ጋር የመጣው፣ ምናልባት የእሱም ልጆች ይኖራሉ። ከዛም በኋላ የወለዷቸው ልጆች ይኖራሉ። በጣም ብዙ ምስቅልቅሎች ሊኖሩ ይችላሉ። ገብቶሻል? ምናልባት እኛ እዚህ የመጣልን ታሪክ ነው። ከመጣልን ታሪክ behind ደግሞ ያልመጡ ብዙ የተሳሰሩ ነገሮች ሊኖሩ ይችላሉ። ስለዚህ ሁሉንም ቦታ ቦታ ላይ ማስቀመጥ አለብን ብዬ ነው ማምነው። እኔ ብሆን መጀመሪያ ባለቤቴን ቁጭ አድርጌ የተፈጠረው ነገር ነው ላወራው የምችለው።
ሁለተኛውን ባለቤቷን ማለት
ሁለተኛውን ባለቤቴን፣ because እሱ ካልተረጋጋ ብዙ ነገሮች ይናጉብኛል። እና በአንድ ጊዜ ነው ወይ የምታደርጊው? No፣ ላይሆን ይችላል። Step ልወስድ እችላለሁ። ጊዜ ሊወስድብኝ ይችላል። ቀስ እያልኩ የእሱን ሳይኮሎጂ ከዚህ ጋር related የሆኑ ታሪኮችን ላቀርብለት እችላለሁ። ገብቶሻል? እና ብቻ step ኦችን ተከትዬ እሱ ጋር solve ማደርግ ይመስለኛል። መጀመሪያ እሱ ጋር solve ሳደርግ የእሱ ጉዳይ ከበረደ በኋላ ነው ወደ ልጅ እመጣለሁ ብዬ ማስበው። አሁን ይሄ issue ከባድ ነው። ምክንያቱም እሱን ስትነኪ የእሱ response እኔ እንደምጠብቀው ላይሆን ይችላል። ልጄ ላይ ምናምን የሚፈጥረው ነገር ሊኖር ይችላል።
እውነት ነው። ምስቅልቅል ሊወጣ ይችላል።
በደንብ በዝምታም ይታለፋል ብዬም ደግሞ አላምንም። ስለዚህ ማሳወቅ ላለባት አካል እሱ ጋር discuss ማድረግ አለባት ብዬ አስባለሁ። እኔ ነኝ ብላ የመጀመሪያውን history ላትነግረው ትችላለች። ሰው እንደዚህ ቢሆን፣ እንዲህ happen ቢሆን፣ related የሆነ history ነግሮ mind ኡን ነገሮችን የሚያስብበትን direction ለማወቅ መሞከር አለባት ብዬ አስባለሁ። እኔ
በተመሳሳይ ታሪክ ውስጥ ጭንቅላቱን እያዘጋጀችው።
እያዘጋጀችው መጠበቅ አለባት። Simultaneously ደግሞ ልጇ ላይ strong እንዲሆን፣ because አታውቂም፣ ይሄ ነገር የተቀበረ ቦምብ ነው፣ ሲፈነዳ ማንን ሊያጠቃ እንደሚችል አታውቂም። እና ልጇ ጋም simultaneously ያሉ ነገሮችን መስራት መቻል አለባት። Because እውነቱ ይወጣል የሆነ ቀን። አሁን ምናልባት ልጁ አልደረሰም ከሆነ፣ እሱን ያው ታሪኩ ላይም ስላልሰማ ነው ብዬ ነው። እና የደረሰ ከሆነ፣ ለትምህርት ደርሶ ከፍ ያለ ያንን መሸከም የሚችልበት level ላይ ያለ ልጅ ከሆነ ልጁንም ሳይኮሎጂውን ቀስ እያለች ማዘጋጀት ሊጠበቅባት ይችላል። ሶስተኛው አካል የቀድሞ ባለቤቷ ነው። የቀድሞ ባለቤቷ ጋር መደራደር። አሁን ምንድን ነው መሰለሽ፣ እኛ ካለንበት በላይ እሷ ያለችበትን ቦታ ታውቀዋለች። እኔና አንቺ እዚህ ጋር ቁጭ ብለን ስለ ባለ ታሪካችን ከምናወራው በላይ እሷ ታውቀዋለች።
የባለቤቷን ስነ ልቦና፣ የልጆቿን አቀባበል።
ስነ ልቦና የበፊቱን የአሁኑን compare የማድረግ፣ ልጄ የት ጋ ነው ያለው፣ ምን አይነት አቅም ነው ያለው።
እርግጥ ነው ሀውዬ፣ ሀዋ የዚህ ታሪክ ባለቤት ብትሆን የምትወስዳቸው measurement ኦች direct ለባለ ታሪካችን እንደወረደ ላይሆን ይችላል። ከአንቺ የምትወስዳቸው ሀሳቦች ይኖራሉ።
እውነት ነው፣
ተሳታፊዎችም አስተያየት ሲሰጡበት እነሱ ቢሆኑ ሊያደርጉ የሚችሏቸውን ሀሳቦች ነው የሚያቀርቡት። ከዛ እሷ ደግሞ እንደ ራሷ ከእነሱ ላይ ትወስዳለች።
እውነት ነው። ትክክል።
ፕሮግራሙም አላማው ያ ነው። ሀዋ እውነት ተናግሮ የመሸበት ማደር ትመርጣለች።
እሱ ነው የማስበው እኔ።
ጀዛኪላ ኸይር። ውድ ተመልካቾቻችን፣ መጀመሪያ መግቢያ ላይ እንዳልኩት ጉዳዩ የሚመለከታቸው ሌሎች ባለሙያዎችን ደግሞ ሳምንት ጋብዝና ምን አይነት measurement ኦች ትውሰድ፣ ለልጁም ለባለቤቷም ከመንገሯ በፊት ምን አይነት ቅድመ ዝግጅቶች ያስፈልጓታል የሚለውን የባለሙያ እገዛ የምታገኝበትን መንገድ አመቻቻለሁ። ባለሙያ ይዤ እመጣለሁ። እናንተም ደግሞ ይህን ታሪክ እንደሰማችሁ 9282 ላይ MM ን በማስቀደም ሀሳብ አስተያየቶቻችሁን አድርሷት። እንዲሁም ደግሞ በ0948 99 21 21 ታሪክ አለን፣ ህዝብ ጋር መድረስ የሚገባው እኛ ለውሳኔ የከበደን ታሪክ አለን በሉን፣ እናቀርባለን። ሀሳብ አስተያየቶቻችሁን ስለምታደርሱን ደግሞ እናንተንም እጅግ አድርገን እናመሰግናለን። መልካም ጊዜ።